ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ።
39ኛው እቅድ ከአሌክስ አብርሃም ዙበይዳ። ዮርዳኖስ ከእስራኤል መጣች። ድንገት ነው ማታ ደወለችና "Hey" አለችኝ። "Hey" ብዬ በድንጋጤ ጮኩ። አንዳንድ ቃል አባባል ድምፅ አንድን የሆነ ሰው ብቻ የሚወክልበት ጊዜ አለ አይደል? ልክ እንደዛ "Hey" የሚለው ድምፅ ዮርዳኖስን ይወክላታል። እና ከብዙ ዓመት በኋላ "Hey" ስትለኝ ማንሽ ምናምን ሳልላት ዮርዳኖስን አወቅኳት። የዓመታት ትዝታዬ ጋጣው እንደተከፈተለት የበግ መንጋ ከህሊናዬ ማደር ተግተልትሎ ወጣ። የሚገርመው ገና ዮርዳኖስን ሳስባት ሳቄ ቀደመኝ። እንደውም ትንታ የምትመስል ሳቅ ቡፍ ከሚል ድምፅ ጋር ከከንፈሬ ጥሳ ወጣች። አልናፈከኝም አለችኝ። መናፈቅ እንኳን አልናፈቅሽኝም፣ ግን አሁን ብር ብዬ አጠገብሽ ብገኝ ደስታዬ። ሳቀች። ወረኛ ብል ነገ ምሳ አብረን ነን። ተቀጣጠርን። ዮርዳኖስ ሸዋንግዛው በክንድህ ትባላለች። 10ኛ ክፍል እንደነበርኩ ያፈቀርኳት ልጅ ነበረች። የኔ የፍቅር ታሪክ ለምን ነበር ብቻ እንደሚሆን አይገባኝም። አፍቃሪ ሳይሆን የፍቅር ታሪክ አውሪ ሆኖ መኖር ቢሰለችም ቅሉ አማራጭ የለኝምና ግጣሜን እስከማገኝ አጋጣሜን አወራቸዋለሁ። በቀጣዩ ቀን እኔና ዮርዲ ስላሳለፍነው ነገር እያወራን በቃ በሳቅ ስትፍለቀለቅ ዋለች። በተለይ ለምን እንደተለያየን ስነግራት የምትጠጣው ስፕራይት ትን እስኪላት ሰው ሁሉ ምን ተገለፍጣለች ብሎ እስኪገላምጣት በሳቅ ተንተክትካ ልትሞት። ለካ እስካሁን ለምን እንደወጣሁ እንደቀረሁ አታውቅም ነበር። ያው እንደነገርኳችሁ ፍቅረኞች ነበር። በእርግጥ የኔና ዮርዳኖስ ፍቅር ከሌሎች ለየት የሚያደርገው ዮርዲ ጋብቻ የሚባለውን ነገር እቅድ አውጥታለት መንቀሳቀሷ ነበር። እንደ ዮርዲ እቅድ ከሆነ ከ5 ዓመት በኋላ ህዳር 13 ቀን እንጋባለን። ቀልድ እንዳይመስላችሁ። በእያንዳንዱ ዓመት ምን እንደምናደርግ በሰፊውና በዝርዝር አንድ ሁለት ብላ አስቀምጣቸዋለች። ቀልድ የለም ዮርዲ ጋር። የመጀመሪያው ዓመት የመጀመሪያ 3 ወራት እርስ በርስ መተዋወቅና ፍላጎትንና ባህሪን መነጋገር፣ ለዚህም በአካል፣ በስልክ፣ በደብዳቤ አሊያም እንደ አስፈላጊነቱ ሌላ መንገድ ሊሆን እንደሚችል በግልጽ አስቀምጠዋለች። የ5 ዓመቱን እቅድ ወደ 7 ገጽ ወረቀት ላይ ነበር የጻፈችው። ሰንጠረዥ ምናምን ሁሉ ነበረው። አብርሽ ይሄን አንብበውና ያልተስማማበት ነጥብ ካለ መጨረሻ ላይ ባያያዝኩት ባዶ ወረቀት ላይ አስቀምጠው ከሚል ቆፍጣና መመሪያ ጋር ያን ሁሉ ጽሑፍ ሰጠችኝ። የመርህ ሰው ዮርዲ የሰጠችኝ ገና ስመለከተው እየቀለደች መስሎኝ ሳቄ ሊያመልጠኝ ነበር። ኮስተር ያለ ፊቷን ስመለከተው ግን ሳቄን አሸነፍኩት። ጎመን በጤና ካለ ቦታው ሳቅ ደሟን እንደሚያፈላው አውቃለዋ። ዮርዲን ስወዳት ልክ አልነበረኝም። ልለያት አልሻም። ለዛ ነው በጥፍሬ የምታቆመኝ። ሳላያት ከዋልኩኝ ሁሉም ጓደኞቼ እንደምነጫነጭ ስለሚያውቁ ሱሴ እያሉ ያሾፉብኝ ነበር። ንጋት ማለት ለእኔ ዮርዲን የማይበት አዲስ ቀን ሲሆን ምሽት ማለት ዮርዲን የማላይበት ረዥም ዘመን ነበር። ታዲያ እንቅልፍ ወስዶኝ ቶሎ እንዲነጋ በጊዜ ነበር የምተኛው። ይሄ ልጅ እንቅልፍ ለቀቀበት ተባልኩ። ግድ የለም ያለለት ለፍቅር ይሞታል እንኳን መተኛት ብዬ ቻልኩት። ማታ ቤቴ ቁጭ ብዬ የዮርዲን እቅድ ስመለከተው እንደ እብድ ብቻዬን እየጮህኩ ሳቅኩ። እናቴ ታዲያ አቡቹ የዛሬውን የቤት ስራ የሰጣችሁ ክበበው ገዳ ነው እንዴ አለችና ሳቀች። ምክንያቱ ባይገባትም እናቴ እኔ ከሳቅኩ ትስቃለች። አልቅሼ አላውቅም እንጂ ባለቅስም የምታለቅስ ነው የሚመስለኝ። በተማሪ አሌክስ አብርሃምና በተማሪ ዮርዳኖስ ሸዋንግዛው በክንድህ መካከል ለሚፈጸመው ጋብቻ የ5 ዓመት ቅድመ ዝግጅት እቅድ ይላል የዮርዲ ጥራዝ። ጽሁፏ ቀጥ ቀጥ ብሎ የቆመ ስለነበር በእስክሪብቶ ቀለም ሳይሆን የክብሪት እንጨት የተገጣጠሙ የጻፉት ነበር የሚመስለው። በተለይ ለ የተባለው ፊደሉ ያስፈራል። የሆነ ከባድ ስብሰባ ላይ አስደንጋጭ ንግግር ሊናገር እጁን ቀጥ አድርጎ ያወጣ ቁጡ ወታደር ነው የሚመስለው። የዮርዲ ለ ዜግነቱን ቀይሮ ኢትዮጵያዊ የሆነ ትንሹ H ነበረ ለዮርዲ ለ። ፊደሎቹ እንደ ፍቅሯ አእምሮ ውስጥ እንደ ቅርጽ ተደላድለው የተቀመጠ ለየት ያለ ኃይል ነበራቸው። እቅዶቹን ሳነብ በዝርዝር እንዲህ ይላሉ። አንደኛ መተዋወቅ በቅንፍ ተከውኗል ይላል። ሁለተኛ የአብርሃም ፍላጎት ዓላማና ራዕይ ማወቅ በከፊል ተከናውኗል። 23ኛ አብርሽን ከአባባ ጋር ማስተዋወቅ፣ 24ኛ የቤት ዕቃዎችን ማሟላት፣ 37 ቀለበት፣ 38 ጋብቻ፣ 39 ወደ አልጋ መሄድ፣ 40 ለእርግዝና የሚያስፈልጉ ልብሶችና ምግቦችን ማዘጋጀት እያለ ይቀጥላል።
የሚገርመው የልጃችን ስም ሁሉ እቅዱ ስለተካተተና በስሙ እየጠራች ስለጻፈችው የተወለደ ይመስለኝ ነበር። በእርግጥ ዮርዲ ቀላል ልጅ አልነበረችም። ያሰበቻትን ካላደረገች እንቅልፍ አይወስዳትም። ታዲያ 39ኛው እቅድ አቅል አሳጣኝ። በውስጤ መፈክሮች ይሰሙኛል። መኝታ ቤቴም ውስጥ የተለያዩ መፈክሮችን ጽፌ ለጠፍኩ። 39ኛውን እቅድ በታላቅ ተጋድሎ እናሳካለን። ዮርዳኖስ ሸዋንግዛው በክንድ ለቀረጸችው 39ኛ እቅድ ቀን ከሌሊት እንሰራለን። ከ39ኛው እቅድ መሳካት የሚያስተጓጉለን ምድራዊ ኃይል አይኖርም። ያለምንም ደም እቅዱ ይቅደም። 39ኛው እቅድ ለዘላለም ይኑር። 39ኛው እቅድ ሙሉ ሰው ያደርጋል። ትልቅ ነበርን፣ ትልቅ እንሆናለን። አሜን ሃሌሉያ። በጣም እጅግ በጣም ለ39ኛው እቅድ ጓጉቼ ነበር። በተያዘላቸው የጊዜ ሰሌዳ መሰረት በርካታ እቅዶቿን አልፈን 23ኛው ላይ ስንደርስ እንደማገባት እርግጠኛ ሆኜ ነበር። እቅድ 23 የዮርዲ አባት ጋር መተዋወቅ ነበር። ጦር ኃይሎች አካባቢ ወደሚገኘው የነ ዮርዲ ቤት ስንደርስ ልቤ በፍርሃት ዝቅ ከፍ የምትል ይመስለኝ ነበር። ግቢያቸውን ስመለከተው ደነገጥኩ። በህይወቴ እንደ ዮርዲ ግቢ አይነት ሰፊ ግቢ አይቼ አላውቅም። ከግቢው ስፋት የተነሳ ግቢው ጦር ኃይሎች ያለ ሳይሆን ጦር ኃይሎች የሚባለው ሰፈር እነ ዮርዲ ግቢ ውስጥ ያለ ነበር የሚመስለው። ከኛ ቤት ጋር ሳወዳድረው አልቅስ አልቅስ አለኝ። መሬት ላራሹ ብዬ ልጮህም ፈልጌ ነበር። እንዴ እኛ ቤት እኮ ለበዓል የተገዛ በግ እንኳን ማሰሪያ ቦታ ስለሚጠፋ ብዙ ጊዜ የሚገዙ በጎች ከጓደኞቻቸው አንድ ቀን ቀደም ብለው ይሰው ነበር። ይሄ ግቢ ግን አንድ ሁለት አንበሳ፣ አንድ ሶስት የሜዳ አህያ ጣል ቢደረግበት ፓርክ በሉት። መሀል አዲስ አበባ ብሔራዊ ፓርክ። በዛ ላይ በኢትዮጵያ ብቻ የምትገኝ ድንቅዬና ብርቅዬ ዮርዳኖስ የምትባል ፍጥረትም አለችበት። ወደ ውስጥ ስገባ 8 የሚከራዩ ቤቶች በግራ በኩል አሉ። ከዋናው ቤት በታክሲ ተኪዶ የሚጸዳዱበት የሚመስል ሽንት ቤት እዛ ወዲያ ብቻውን ተኮፍሷል። አቤት አራራቁ! መቼም አንድ ሰው ሆድ ቁርጠት ቢይዘው ማራቶን ሮጦ ነው እፎ የሚለው። ብቻ ሆድ ቁርጠቱ ዮርዲን አያያዝብኝ። ዋናው ቤት መሀል ላይ ኩፍስ ብሏል። ከዋና ቤት በቀኝ በኩል በቆሎ የተዘራበት ሜዳ ይሄ ሁሉ ሆኖ ከዋናው ቤት በቀኝ በኩል በቆሎ የተዘራበት ሜዳ ይሄ ሁሉ ሆኖ የዮርዲ አባት ልጄ ሲያድጉ ህንጣ ይሰሩበታል ብለው የከለሉት ሰፊ ቦታ ደግሞ አለ። እንግዲህ ከዚህ ቦታ ዝቅ ብሎ ያለውም ጫካ የራሳቸው ግዛት ነው። ግቢው የክብር የማንነትና የእውነት መንፈስ የሰፈነበት ይመስላል። እንዲሁ እንደዛ ተሰማኝ። ወደ ሳሎን እየመራች ወሰደች። ወለሉ ከጣውላ ስለተሰራ በረገጥነው ቁጥር ሲጥ ሲጥ እያለ ያረገርጋል። ደግሞ የወለሉ ጣውላ በጋዝ ስለተለወሰ ነው መሰል ቤቱ ጋዝ ጋዝ ነበር የሚሸት። ከሁሉም የገረመኝ የኮርኒሱ ርቀት፣ በስማም ርቀቱ! ጨረቃና አንድ ሁለት ኮከቦች ጣል ቢደረጉበት ሰማይ ነው የሚመስለው። በዚህ ሀሳብ ተመስጬ የዮርዲ አባት ወደ ተቀመጡበት ሳሎን ስገባ በሩ ላይ በቁሜ ደርቄ ቀረሁ በድንጋጤ። የዮርዳኖስ አባት ስለቱ የሚያንጸባርቅ ጎራዴ ከፍ አድርገው ይዘው እያገላበጡ ይመለከቱታል። ተመልሼ ልሮጥ አስቤ ዮርዲ መናገር ስትጀምር እንደምንም ተረጋጋሁ። አባባ ጓደኛዬ መጥቷል፣ ይኸው አብርሃም ይባላል አለቻቸው በፈገግታ። መቼስ ዮርዲ ፈገግታ እንኳን ጎራዴ ሬሳ ያስነሳል። አባቷ ጎራዴውን በጥንቃቄ ወደ ቀኝ ዘወር አድርገው በመነጽራቸው አናት አተኩረው እየተመለከቱኝና ጎራዴውን ወደ ግራ እጃቸው አዘዋውረው ቀስ ብለው ከተቀመጡበት በመነሳት ቀኝ እጃቸውን ለሰላምታ ዘረጉልኝ። አቤት ቁመታቸው! እዚያ ላይ ሰው ቤቱን የሚሰራው ለካ በልኩ ነው። ኮርኒሱ የመራቁ ሚስጥር አሁን ገባኝ። መቼም በዚች ምድር ጎራዴ ከያዘ የፍቅረኛው አባት ጋር በድፍረት የተዋወቀ ጀግና ታሪክ አልሰማሁም። እናንተ ሰምታችኋል? እኮ የለም። የኔና የአባባ አቋቋማችን ድንገት ላየው የቆንጆ ልጃቸውን ጓደኛ ሳልሆን ተፋላሚ ነበር የምመስለው። እግዜር እጄን በሰላም ይመልሰው ብዬ ለሰላምታ ዘረጋሁ። ተጨባበጥን። መዳፋቸው እንደ ግቢያቸው ሰፊ ነው። ግን እንደ ዮርዲ ለስላሳ ሰፊና ለስላሳ ቢሆንም ለስላሳ እጆች ጎራዴ እስከጨበጡ ድረስ ለስላሳ ናቸው ለማለት ያስቸግራል። አንዳንድ ሰዎች ደግሞ እጃቸውም ቃላቸውም ለስልሶ ነፍሳቸው እንደ ብርጭቆ ወረቀት ይሻክራል። ይህን ሁሉ የምቀባጥረው ስለተጨነኩ ነው። አብርሃም መልካም ስም ነው አሉ የዮርዲ አባት። ተርፌያለሁ። ዮርዲ ፈገግ አለች። ፈገግታዋ ጎራዴ ያስረሳል። የኔ ዮርዲ ፈገግታዋ ጋሻ ነው። አባቷ የጨበጡት ጎራዴ ፊት ይዤ የምቆም። አባባ ጣጣ የሚያበዙ ሰው አይደሉም። ስራህ ምንድን ነው ምናምን እያሉ አላስጨነቁኝም። ዮርዳኖስ ቆንጆ ሻይ አፍሊለት ብለው ወደ እኔ ዞሩ። ተጫወት አሉኝ ጎራዴያቸውን እየወዘወዙ። ከዛም በጎራዴው ጫፍ ግድግዳው ላይ የተደረደሩትን ኒሻኖች እየጠቆሙ ለሀገራቸው የሰሩትን ጀብዱ በሚያስደምም አተራረክ ያወጉኝ ጀመር። በኒሻኖቹ መሀል ያለው ክፍት ቦታ ላይ በእጃቸው የጨበጡት ጎራዴ ማስቀመጫ ቦታ ነበር።
ለካስ ጎራዴው ሳሎናቸው ውስጥ የተቀመጠ ታሪካዊ ዕቃቸው ነበር። መቼስ አንዳንዴ ተሰቅሎ የኖረ ታሪክም ወርዶ ማስፈራሪያ ይሆናል። ዮርዲ ወደ ጓዳ ገብታ ጉድ ጉድ ስትል አባቷ ግቢውን ሊያስጎበኙኝ ይዘውኝ ወጡ። ይሄ ወደፊት ልጆቼ የልጅ ልጆቼ ህንጣ የሚሰሩበት ቦታ ነው። ይሄኛው ሰርግ ሲኖር ዳስ የሚተከልበት ቦታ ነው። እነ ዮርዳኖስን ስንድር፣ እነ ዳልኤንን፣ እነ ኤርሚያስን ስንድር፣ እነ በለጠን ስንድር፣ የትምወርቅን ስንድር፣ እነ ኧረ ጉድ ይሄ ሁሉ ልጅ ብዬ ተገረምኩ። አባባ ቀጠሉ። ይሄ ቦታ ወደፊትም በዘመናዊ መንገድ ከሰሩበት ብዙ ነገር ይሆናል። ያ የምትመለከተው ጫካ እኔው ራሴ ችግኝ በትከሻዬ እየተሸከምኩ የተከልኩት ነው። ነገ ከነገ ወዲያ ልጆቼ ይጠቀሙበታል። ዋናው ለትውልድ አንድ ነገር መተው ነው እያሉ አንድ በአንድ አስጎበኙኝ። ጎራዴውን እስካሁንም በእጃቸው ስለያዙት አንዱን ክፍት ቦታ ይሄ ያንተ መቃብር ነው ብለው አንገቴን ያበሩት ይሆን እያልኩ ስጋት ውስጥ ነኝ። ጎራዴ ይዞ ስለ ድንበር ማውራት እኮ አደገኛ ነው። ቢያንስ ካርታ ላይ እንደመነጋገር ቀላል አይደለም። የዮርዲ አባት ለኔ የሚሉት ነገር የለም። ለዛሬም ብለው አይኖሩ። ለልጆቼ፣ ለልጅ ልጆቼ፣ ለትውልድ፣ ለነገ፣ ለወደፊት የሚል ቃል ካፋቸው አይለይም። በልህና በፍቅር ስለ ትውልድ ይተርካሉ። ስለ ነገ መልካሙን ሁሉ ያልማሉ። ነፍስ ሊያከብራቸው የሚችል አይነተኛ ትከሻ ከባድ ሰው ነበሩ። እኔ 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 የሚል ውትወታ የበዛበት ከተማ ውስጥ ለነገ ማሰብ እንዲህ ጎራዴውን ይዞ ያንጎራዳል። በግቢው ሰሜን አቅጣጫ አንድ ትልቅ ሕንፃ የተሰራበት ቦታ በጎራዴያቸው እየጠቀሙኝ በልህ በሚንቀጠቀጥ ድምፅ እንዲህ አሉ። ያ የምትመለከተው ህንፃ የተሰራበት ቦታ እስከዛ እስከ መንደሩ የኔ አባትህ መሬት ነበር፣ ነጥቀው ወሰዱት። አልከራከር አቅም አነሰኝ። ልጆቼም በየሰው ሀገር ተበትነው የዕለት እንጀራቸውን ሲያሳድዱ ጊዜ ያነሰው ሀብታምና ጉቦኛ ባለስልጣን ተመሳጥረው ርስቴን እየሸረፉ ነጠቁኝ አሉና በቁጭት ጎራዴያቸውን ነቀነቁ። አንዱን ልጄን እኔ አቅም የለኝምና ና ይህን መሬት አስመልስ ብለው ያለውን የምትሰራህበት አባባ አለኝና አረፈው። አየህ፣ የትውልዱን መዳሸቅ መሬት ህልውና ነው። ድንበር ማንነት ነው። ድንበሩ የተሸረፈ ትውልድ ማንነቱ የተሸረፈ ታሪክ ያለው ነው። የረገጠውን መሬት እየተነጠቀ ለእግሩ ዘመናዊ ጫማ የሚደነቅር ትውልድ። መሬት ማለት የህንፃ መስሪያ ነው ለእርሱ። መሬት ማለት ትልቅ እርሻ ሆኖ እህል የሚመረትበት ነው ለሱ። ሆዳ መሬት ከህንፃውም ከእህሉም በፊት ማንነት ነው እንዳይመስል ልጄ። ፈጣሪ ስንዝር መሬት ካለ ነገር አይፈጥርም። ይሄ ስለገባን ነው ምንም አይፈይድም ለሚባል በረሃና ጭንጫ ህይወታችንን አካላችንን ስንገብር ይኖር። እንኳን ጠላት መሬትህን ነክቶት ይቅርና ነፋስም አፈርህን ወደ ሰው ሀገር ሲወስድ ሊያምህ ይገባል። አፈር ማንነት ነው ልጄ። ወንድምህ ስራ ቢሰራም ባይሰራም ወንድምህ ነው። እናትህ አማረች አላማረች እናትህ ናት። አባትህ ሀብታም ሆነ ድሃ ያው አባትህ ነው። ሚስትህ ድንግል ሆነች አልሆነች ያው ሚስትህ ናት። ሰው ዝቅ ማለ ከፍ ያው የእግዜር ፍጡር። ሰውን ካፈር ሰራው ሲል እኮ ቃሉ ሚስጥሩ ወዲህ ነው። አፈርህ ሰው ነው። የሰው መፈጠሪያ የትውልድ መፍለቂያ ማዕድህ ነው ማለት ነው። አፈር ነህና ወደ አፈር ትመለሳለህ ሲል ቃሉ መሬት ወደ አፈር የተመለሱ አያትና ቅድመ አያቶች ስጋና አጥንት ነው ማለት ነው። ይኸውልህ የአያት ቅድመ አያትን የእናት የአባትን ስጋ ነው ሸርፈ የምትሰጠው፣ ቆንጥረህ የምትሸጠው። የዮርዲ አባት ሰውነታቸው በልህ እየተንቀጠቀጠ ቀጠሉ። ሀገር ማለት ሰው ነው እያሉ በትውልድ እንቅልፍ ላይ ብርድ ልብስ ይደርባሉ። ሀገር ማለት አፈር ነው። ሰው ማለት አፈር ነው። ኢትዮጵያ ከተፈጠረ ጀምሮ የሞቱት ሰዎችና ስጋና አጥንት አፈር ሆኖ ይኸው አሉና መሬቱን በጎራዴው ጫፍ ጫር ጫር አደረጉት። አሉና መሬቱን በጎራዴው ጫፍ ጫር ጫር አደረጉት። አየህ፣ አሁን አፈር አይደለም የጫርኩት፣ የሰው ስጋ ነው። ሲጫር የሚያመው ሲወጋ የሚያቃስት ሰው ነው አፈሩ። ይሄን ነው ቆርሶ የሚወስዱት። ሀገር ማለት ሰው ከሆነ ሰው አፈር ነውና አፈርህን ሲነኩብህ እምቢ ልትል ይገባል። ልጄ ህንፃና መንገድ አይግረምህ። የሰው ልጅ የሚሰራው የእጅ ጥበብ ሁሉ አይድነቅህ። ነገም ልጆችህ ካንተ በተሻለ ይሰሩታልና። ልጅህ መቼም ለማያገኙት ስንዝር መሬት ግን ያለህን ሁሉ ክፈል። ስንዝር መሬት ሰጥተህ ዘመናዊነትን ከምታመጣ ቅንጣት አፈርህን ሳታስነካ እድሜ ልክህን በዘላንነት ኑር። ለልጅህ መቀመጫውን ተውለት። ዛሬ ተሰርቶ ነገ የሚፈርስ መንገድና ድልድይ፣ ህንፃና ግድብ ለልጅህ ሀብት አይደለም። መሬት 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 ምንም ምንም ቃል ምንም ስምምነት መሬትህን ካሳጣህ የታሪክ ጉድፍ ነው። መሬትህ ሲነጠቅ አጨብጭብ የሚሉህም የታሪክ አተላ የማንነት ጉድፍ ናቸው። ያለውን ይባርከው ሲሉህ ምርቃት መስሎህ አሜን እንዳትል። ከዚህ የባሰ መርገምት የለም። የተሸረፈ ባርኮት ከእርግማን እኩል ነው። ፋሽስት ጥልያን ስላልሰለጠነ አይደለም መሬት ፍለጋ ሀገር አቋርጦ የመጣው። እስራኤልም በእምነቱ በእውቀቱም ከኛ የመጠቀች ሀገር ናት።
ስንዝር መሬት ልትነጥቃት ብትሞክር ግን ያላትን ሀብት ያላትን ሰው ሁሉ ሰውታ ዓለምን ታናውጣለች። የስልጣኔ ጥጉ መሬትን እንዴት እንደሰጠህ በአማረ ቋንቋ ማስረዳት አይደለም፣ መሬትህን በምንም ምክንያት ለማንም አለመስጠት ነው አሉና ትክዝ ብለው ወደ ተወሰደውና በመስታወት የተሽቆጠቆጠ ህንፃ ወደ ተሰራበት ቦታቸው አተኮሩ። የዘነጡ ወጣቶች በእግር በመኪና ይገባሉ ይወጣሉ። ህንፃ ጫፍ ላይ የመጽሐፍ ቅዱስ ኮሌጅ የሚል ጽሑፍ በደማቁ ይታያል። አባባ እንዲህ አሉ፣ ቦታዬን መልሱ ብላቸው የመጽሐፍ ቅዱስ ትምህርት ቤቱ ይፍረስ የሚል መናፍቅ ነው አሉ። በጣም ተከዙ አባባ። ላጽናናቸው ስለፈለግኩ ቀስ ብዬ እንዲህ አልኩ። አባባ ያለውን ቦታ ይባርክሎት፣ እዚህም ላይ ከተሰራ ብዙ ነው። ምን ያደርጋል ካልተጠቀሙበት ይተውት። ይኸው ይሄስ ክፍት አይደል? መቼ የተሰራበት? ዋናው እርሶ ደህና። የዮርዲ አባት አይናቸው ተጎለጎለ። ደም ስራቸው ግንባራቸው ላይ ተመሰቃቅሎ ተዘረጋ። ምን አልክ አንተ? ውጣ ከዚህ ግቢ ውጣ አልኩ እኮ አንተ ከንቱ የከንቱ ከንቱ ብለው በጎራዴው አጠገባቸው የነበረውን ኮባ ቢገነድሱት ከነ ዮርዲ ቤት የሮጥኩ እንደ ቀነኒሳ ወደኋላ ገልመጥ እያልኩ ታክሲ ተራ ቆሞ ያገኘሁት ሚኒባስ ውስጥ በመጣሁበት ፍጥነት ዘልዬ ገባሁ። ምንም እንኳን መዳረሻዬ ስቴዲየም ቢሆንም ታክሲው ዓለም ባንክ ሲጥለኝ ቅር አላለኝም። ለምን ዓለም ጥግ አይጥለኝም? ብቻ ነፍሴ ተርፏል። የዛን የኮባ ቀን ቢሰጠኝስ ኖሮ ምን ይውጠኝ ነበር? ከዛ በኋላ ዮርዲ የምትባል ልጅ አይኗን ሳላይ ይኸው ከስንት ዓመት በኋላ እርሷም ከእስራኤል መታ እኔም አድጌ ተመንድጌ ስራ ይዤ ሙሉ ሰው ሆነን ሁኔታውን እያወራን ስንስቅ ስንዝናና ስንገረም ዋልን። አባባ ደህና ናቸው ግን ዮርዲ አልኳት። ትንሽ ትክዝ ብላ ታሟል አለችኝ። ምነው ምን አገኛቸው? እባክህ ብስጭት ነው። ያንን በቆሎ ተሰርቶበት የነበረውን ቦታ ለመንገድ ብለው ወስደውበት ሲበሳጭ ነበር። ደግሞ አሁን ዛፍ የነበረባቸውን በታች በዋናው መንገድ በኩል ያለውን ቦታ ለባቡር መንገድ ብለው ወሰዱበት። በቃ አልጋ ላይ ውሏል አለችው። ቀጠል አድርጋም ለምን አብረን አንሄድም እና አንጠይቀውም አለችኝ። ፊቷ ላይ ሊፈነዳ የተዘጋጀ ሳቅ አርግዞ ነበር። ሁለታችንም ሳቃችንን ማቆም አልቻልንም። በሳቄ መሃል አንድ ነገር ጠየኳት። እኔ ምልሽ ዮርዲ፣ ይሄ የአባባ ቦታ ተሸርፎ ተሸርፎ ለኒሻኖቻቸውና ለጎረዳቸው ማስቀመጫ ቦታ ሳያጡ አንድ ነገር ብታደርግ አይሻልም? ምን ላድርግ አለች በታከተው ድምጽ። ቢያንስ ማስመለስ የሚቻለውን መሬት አቅም አጥተው ማስመለስ ያቃታቸውን ቦታ እንኳን ለማስመለስ ብትሞክሪ። ልጅ ለመቼ ነው ታዲያ? ዮርዲ በረጅሙ ተነፈሰችና ባክህ ያለውን ይባርከው፣ ይህስ መች ተሰራበት? የእሳት ልጅ አመድ። በክራንችና ጭብጨባ የቆመ ወንበር። ወደ ሰፈራችን የምትወስደው ፒስታ መንገድና ዋናው አስፓልት የሚገናኙበት ቦታ ልክ መጋጠሚያዋ ላይ በግራ በኩል ያበራ ድንጋይ አለች። ያበራ መቀመጫ ናት። ውድድር የሌለባት ወንበር ይላታል አበራ ራሱ። ከሷ ላይ አይጠፋም። ድንጋዩዋ የአክሱም ጫፍ የምትመስል ግማሽ ክብ ሆና ስሯ መሬት ውስጥ የገባ ስለሆነ አክሱምን እስከ አንገቱ ቀብሮ አናቱ ላይ የተቀመጠ ነው የሚመስለው አበራ። እንግዲህ አበራ ታዋቂ የሰፈራችን የኔ ቢጤ ነው። አንድ እግር የለውም። ለዚህ ሰው ሳንቲም ሳይሰጡ ማለፍ ከባድ ነው። የመብራትና የውሃ ወራዊ ክፍያ ሲመጣ ድንኳን አስጥለው ሀዘን ሊቀመጡ የሚዳዳቸው አባባ ገዳም እንኳን አበራ አጠገብ ሲደርሱ ስድስት ኪሳቸውን ፈትሸው ሁለት የሱሪ ኪስ፣ ሁለት የኮታቸውን የውጭ ኪስ፣ አንድ የውስጥ ኪስና አንድ የደረት ኪሳቸውን ማለት ነው። ሰባተኛዋ ሰደሪያ ኪሳቸው ውስጥ የሚያገኛቱን 10ም 5ም ሳንቲም ሳይሰጡት አያልፉ። ይህን የኃላፊ አግዳሚ ፍቅር ከሳንቲም ጋር ያገኘው በሚለምንባቸው አስገራሚ የልመና ግጥሞቹና ለመጽዋቶቹ የሚያበረክተው ምርቃት ነው። ያበራ ምርቃት እንደ ደረሰኝ ይቆጠራል። ማንም ሳንቲም ወርውሮ ሊሄድ ሲል ጋሼ ደረሰኝ ረስተሃል ብሎ መጽዋቹን እየተከተለ ይመርቃል። በልመና ግጥሞች ላይ የመመረቂያ ጽሑፉን የሰራው የሰፈራችን ምሁር ተመስገን የአዲስ አበባ ዩኒቨርሲቲ የሶሺዮሎጂ ምሩቅና በአሁኑ ሰዓት የኮልኮሌ ሆቴል ገንዘብ ተቀባይ ሆኖ እየሰራ ያለ የአበራን የልመና ግጥሞች በሶስት ይከፍላቸዋል። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ በማለት። ኢኮኖሚያዊ ግጥም ብሎ ከፈረጃቸው መካከል አንዱ የሚከተለው ነው። ደብቀው ቢያኖሩት ብርም እንደ ሰልቫች ዋጋው ይቀንሳል፣ ለድሃ ቢሰጡት በሰማይ ያነግሳል። ማህበራዊ ይደህያል እንጂ ይለብሳል ድሪቶ፣ ሰው ባለበት ሀገር እንዴት ሰው ይሞታል የሰው ፍቅር አጥቶ። ፖለቲካዊ ለሀገሬ የሰጠኋት አንድ እግሬን አንስቼ በእጅ ነው የሚኬደው ይሉት ወግ ሰምቼ፣ ለሀገሬ የሰዋሁት አንድ እግሬን አንስቼ በብረት ይተካል ይሉት ወግ ሰምቼ። አበራ ለድፍን 20 ዓመት እዚቹ ቦታ ላይ በልመና ቆይቷል። በቀደም 20ኛ ዓመቱን ምክንያት በማድረግ 20 ቁጥር ሻማ አብርቶ በልዩ ሁኔታ ሲለምን ነበር። አንድ ቀን ታዲያ ለዓመቱ ገብርኤል ቤተክርስቲያን ውሎ ሲመለስ አንድ ጠጉረ ልሙጥ ግዙፍ የኔ ቢጤ እዚች ድንጋዩ ላይ ቁጭ ብሎ ልመናውን ሲያጧጡፉ አገኘው። በሰውየው ድፍረት ተበሳጨ አበራ። ራቅ ብሎ ሰውየውን ከናስቀያሚ ድምፁ እየታዘበ ይሄ ሰው ልመና ተሰጥኦ አይደለም አለ። ምን አበራ ብቻ፣ የመንደሩ ሰው ተበሳጨ፣ ደነገጠ። የመንደሩ ወሬ ሁሉ ያበራ ወንበር ሆነ። 20 ዓመት የተለመነበት ድንጋይ በአንድ አዳር ለሌላ ለዛ ቢስ ልመና መዋሉ መንደርተኛውን ደስ አላሰኘው። የመንደሩ ሰው እስካሁን ላበራ የመጸወተው በቂ ነው የተባለ ይመስል ለአዲሱ ሰው ሰባራ ሳንቲም የጣለለት አልነበረም ከኔ በስተቀር። እኔም ሀሳብ ውስጥ ገብቼ ሳንቲሟን ከወረወርኩ በኋላ ነው አበራ አለመሆኑን ያወቅኩት። በአስፈሪ ድምፁ በወረወረው ጠላትህን ይወርውረው አንበሳዬ በሚል ምርቃቱ አበራ ወደ ሰውየው ተጠጋና ጌታው ማን ፈቅዶልህ ነው እዚህ ተቀመጥክ ቢለው ማን ይፈቅድልኛል እግዜር ፈርዶብኝ ነው እንጂ አለ ጸጉረ ልምጡ። አበራ ተበሳጨ። በል ተነስና መሄጃ እንፈልግ፣ ይሄ የኔ ቦታ ነው አለው። የቱ ይሄ ድንጋይ አለ ሰውየው በማናናቅ። ሰውዬ በሕግ አምላክ የክፉ ቀን ማረፊያዬን አታናንቅ። ክፉ ደግ ያየሁበትን ህልውናዬን፣ ራቴን፣ ወንበሬን፣ የህዝቤን መገኛ መድረኬን ድንጋይ አትበል። ጸጉረ ልምጡ አበራን በግርምት እያየ የፓርላማ ወንበር አስመሰልከው እኮ ወንድሜ አለ። አንተን እንጂ እንደ ፓርላማ ወንበር መቀመጫዬን በጉልበት ጨምድዳ አለቅም ያልከው፣ ወዲያ አታላዝንብኝ አለ ሰውየው በቁጣ። ንትርካቸውን የሰማ መንደርተኛ ቀስ በቀስ ከበባቸውና ጸጉረ ልሙጡን ሰው ያመናጭቀው ጀመር። እሱ አካል ጉዳተኛ ነው፣ ደሞ ቦታውም ነው። ለእኛም የለመድነው የኔ ቢጤ ይሻለናል። ማን ያልተጎዳለ? ሁላችንም ውስጣችን ቢታይ ያልቀናል። በሀገራችን ድንጋይ ላይ ለመቀመጥ የግድ መፈለጥ መቆረጥ አለብን እንዴ እንዴ አለ ሰውየው ኮስተር ብሎ። ቀጠልም አድርጎ እንደው እዚች ሀገር ሁሉ ነገር ቀድሞ በያዘ ሆነ እኮ ጎበዝ። ምን አለ አንዳንድ የአዲስ ነገር እየተቀበልን መንፈሳችንን ከዝገት ብንከላከል። ክርክሩ በተጧጧፈ ቅጽበት አበራ ገላጋዩን ተገን በማድረግ እንካ ቅመስ ብሎ በክራንቹ ሰውየውን ትከሻው ላይ ነረተው። ያ የገደል ስባሪ የሚያህል ሰውዬ በድንጋይ ጨረሰን ብለን ስንፈራ ድሪቶውን እየጎተተ እግሬ አውጭኝ አለ። ከረዥም ጊዜ በኋላ ያንን ሰው 6 ኪሎ ልብሱን ጥሎ ከጣውላ የተሰራ ክራንች ይዞ አየሁት። መራመድ አይችሉም ብለን ክራንች ብንሰጣቸው ተራማጁን መደብደብ ያደረጉት እያለ ብቻውን ያወራል። እችን ነው የሚደጋግማት። ማታ ወደ ሰፈር ስመለስ አበራን ወንበሩ ላይ አየሁትና ጠጋ ብዬ በቀልድ አቤ ያ ሰውዬ ከአንተ የበለጠ ክራንች ይዞ ወደዚህ ሲመጣ አየሁት አልኩት። ክራንቹን መዠጥ አድርጎ የቀልድ ሰነዘረብኝና ከኔ የበለጠ ክራንች ከያዘ ከኔ የበለጠ ተጎድቷል በለኛ አለና ተሳሳቅን። አለፍኩት። ሳንቲም ወርውሬለት ምርቃቱ እየተከተለኝ አነሰም አጠረም ክራንች አጠገብ አይድረስ። አንድ ቀን ታዲያ ዝነኛው ዘፋኝ ተውረግረጊ የኔ ቆንጆ ለሚለው ዘፈን ክሊፕ ሊሰራ ወደ መንደራችን መጣና ያበራን ግጥም በተመስጦ ቆሞ አዳመጠ። ከሱ የዘፈን ግጥሞች የተሻሉ ግጥሞችን ካበራ በመስማቱ ተደምሞ ላበራ 10 ብር በመመጽወት እንዲህ ሲል መከረው። የግጥም መክሊት ውስጥ ይታየኛል። አጭርና ዜማቸው ከመልእክታቸው የተሰናሰለ ግጥሞች ውስጥ ይመረታሉ ማለት ይቻላል። ዋናው ነገር ጭብጨባ እንዳያጠፋ ተጠንቀቅ፣ ጭብጨባን በጣም ተጠንቀቅ ብሎት ሄደ። አበራ 10 ብሯን ወደ ኪሱ እያስገባ ብቻውን ያወራ ጀመር። ጭብጨባ እንዳያጠፋህ። አጨብጭበው ወታደር ቤት ላኩኝ። አጨብጭበው ጠላት ጋር አፋለሙኝ። አጨብጭበው ፈንጂ አስረገጡኝ። አጨብጭበው እግሬን አሳጡኝ። አጨብጭበው ጥረት አስወጡኝ። ከዚህ ሁሉ የጭብጨባ የጥፋት ውሃ በኋላ ሰላማዊ ጭብጨባ እንጀራዬ በሆነበት ጭብጨባ እንዳጠፋ ይለኛል፣ አጥፍተው እንዳጠፉ ይላሉ ብሎ የተቆረጠ እግሩን እየተመለከተ ድንጋዩ ላይ እንደተቀመጠ በሐሳብ ጭልጥ አለ። ከሩቅ ያለች ሙዚቃ ቤት ተውረግረጊ የኔ ቆንጆ የሚለው ዘፈን ይሰማል። ቸብ ቸብ አርጉላት ዳሌዋ ይውረግረግ፣ ጭብጨባ አይደለም ወይ የሴት ሁሉ ማዕረግ። ይኸው ሴቱን በጭብጨባ ሲያጠፉት ጭብጨባ እንዳያጠፋችሁ ከማለት ጭብጨባችንን እንዳትሻሙ አይሉንም ታዲያ? አላበራ ከእንቅልፉ እንደተነሳ ሰው ከሐሳቡ ብንን ብሎ ሰንብቶ በቴሌቪዥን ክሊፑ ላይ ተውረግረጊ የኔ ቆንጆ ላበራ ሳንቲም ልትመጸውት ጎንበስ ስትል ካሜራው የተራቆተ ታፋዋን ከጉልህ መቀመጫዋ ጋር የሚያሳይ ትዕይንት ተካቶ ነበር። የልጅቱ ሰፊ ዳሌና ራቁት ታፋ ያበራን ክራንች፣ የድንጋይ መቀመጫና የተቆረጠ ቀኝ እግሩን ከልሏቸው ነበር። አበቃ።